ካላችሁ እንቁምና አንድ አራት ቁጥር የእግዚአብሔርን ቃል እናንብብ። በመጽሐፍ ሩት ምዕራፍ 1 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል እናነባለን። እንዲህም ሆነ፣ መሳፍንት ይፈርዱ በነበረበት ጊዜ በአገር ላይ ራብ ሆነ። አንድ ሰውም ሚስቱንና ከሁለት ልጆች ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጅ ስም ሐምሎንና ኬሌዎን ነበረ። የቤተልሔም የይሁዳም የኤፍራታም ሰው ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷም ከሁለት ልጆች ጋር ቀሩ። እነርሱም ከሞዓብ ሴቶች ሚስት አገቡ። የአንዲቱም ስም ኦርፋ የሁለተኛውም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንም ኬሌዎንም ሁለቱም ሞቱ። ሴቲቱም ከሁለት ልጆቿና ከባሏ ተለይታ ቀረች ይላል። እና በውስጤ ያለው አንድ ሀሳብ፣ አንድ መሰረታዊ ሀሳብ ያልፋል የሚል። አሜን በሉ። እውነቴን ነው የምላችሁ፣ ያልፋል። At least ችግር እንቀይራለን፣ ያልፋል። ለአንዳንዶቻችሁ ነግሬያችሁ እንደሆነ አላውቅም። እኔ ጌታ እንደተቀበልኩ ከቤት ወጥቼ ከአንድ ጓደኛዬ ጋር አባቴ አባሮኝ እኖር ነበረ ከጓደኛዬ ጋር። ፍሬዘር በደንብ ነው የሚያስታውሳት። እና ስንኖር ቤት ኪራይ 35 ብር እንከፍል ነበር። ይሄ የ135 ብር ደሞዝ ያለው ጓደኛ ነው ያስጠጋኝ። እግዚአብሔር ይባርከው። አሁን ሰው 135 ሺህም እየበላ አያስጠጋም። እሱ በ135 ብር ከኔ ጋር ደባል አስገባኝ ማለት ነው። እና 35 ብር ቤት ኪራይ ይከፍላል፣ ከላዩ ላይ አስራት ይከፈላል። የሚገርማችሁ ከችግራችን የተነሳ የሚቀጥለውን 3 ወር ሁላ ዱቤ እንበደር ነበር። እና አከራያችን ጋር ሄደና እሳቸው በጣም ወሬ እያወሩ ከሰው ጋር እየተጫወቱ ነው። የቤት ኪራይ አለና ሰጣቸው። መጀመሪያ የቤት ኪራይ ነው የምንከፍለው። ሲሰጣቸው እሳቸው እንደዚህ ያሉትና መቀነታቸው እስከተቱ አላስተዋሉም። መስጠታችንን መክፈላችንን አያውቁም። ማታ በር አንኳኩ፣ የቤት ኪራይ አሉ። አረ ከፍለናል። ሁለታችንም ደግሞ በጌታ ነን ማለት ሴትዮዋም እኛም በጌታ ነን። ጌታ ምስክሬ ብለው በፍጹም አልከፈላችሁም። ስለዚህ ውጡ አሉ። ደግነቱ እዛ ክፍለ ሀገር ነው የቤት ኪራይ የሚከፈለው፣ ኖራችሁ ነው፣ ከፍላችሁ አትኖሩ። እና ምን አይነት ጥሩ እንትን እንደሆነ አላውቅም። እና በ30 ለመክፈል እንግዲህ ድፍረትም ስላለን ገባን ማለት ነው የሆነ ቤት። እና ሁሉም ሰው ጥቅስ ለጥፎ አስቀምጦ ያስቀምጥ ነበር በኮምፒውተር እየጻፈ ግድግዳ ላይ ማለት። እና ከዛ ቤት የለቀቁ ሰዎች ክርስቲያኖች ናቸው፣ ግን ጥቅሷን እያንዳንዱ ነቅለዋት ይዘዋት ሄደዋል። እኔና እሱ ቤት ማጽዳት ጀመርን። በብዙ ሀዘን ነን። 35 ብር ተበልተናል። ከእንደገና ደግሞ በጣም ችግር ውስጥ ነን። ቤት እየጠረግን እያለ መስኮቱ እንደዚህ ተመልሶ ነበር። እንደዚህ ስመልሰው እኔ አንድ ጥቅስ አገኘ። መከራህን ትረሳለህ፣ እንዳለፈ ውሃ ታስበዋለህ ይላል። ለእኔ መልአክ ቆሞ እንደነገረው ሰው ነው የሆንኩት። ምክንያቱም በቃ ከእኔ ነገር ጋር በጣም የሚሄድ ነገር ስለሆነ ልክ እግዚአብሔር ቆሞ እንደተናገር ሰው እውነቴን ነው የምላችሁ ያንን አይነት መከራ ከዛ ወዲህ አላየሁም። ለምንድን ነው አሜን የማትሉት? የእውነቴን ነው የምላችሁ። ያኔ በጣም ምግብ ይቸግረን ነበረ። አሁን ምግብ እመርጣለሁ እንጂ አይቸግረኝም። አሜን። የእውነቴን ነው የምላችሁ። እንደውም ከዛ ወዲህ ጥቂት ወራት በኋላ ወንድሜ ሌላ ሀገር ወሰደኝ። በቃ ኑሮዬ ምናምን ተቀየረ ማለት ነው። እዚህ ጋር ያነበብኩላችሁ ይሄ መጽሐፈ ሩት የሚባለው በዋናነት ሊያወራ የሚፈልገው ስለ ሩት ስለምትባለዋ ሴት ነው። የእሷ ታሪክ ነው የሚጎላው እዚህ መጽሐፍ ውስጥ። እና የሌሎች ታሪክ በፍጥነት እየተተረከ በፍጥነት የሚደመደምበት ታሪክ ነው። ለምሳሌ ከቁጥር 1 እስከ 5 ድረስ ባለው ውስጥ የአቤሜሌክ የሚባል ሰውና የሁለት ሰዎች ታሪክ በሞት የተደመደመ፣ በ5 ቁጥር ውስጥ ሶስት ሰዎች ሞቱ ተብሎ አልፏል ማለት ነው። ምክንያቱም መጽሐፉና ጸሐፊው መንፈስ ቅዱስም የሚፈጥነው ስለ አንዲት ሴት ሊናገር ነው፣ ስለ ሩት ነው። ስለዚህ በጣም ስለምታውቁ እኔ ደግሞ ስለ ሩት አይደለም የምነግራችሁ ዛሬ፣ ስለሚሞቱ ሰዎች ነው። አቤሜሌክ ማለት እስራኤላዊ ነው፣ አይሁድ ነው፣ ቃል ኪዳን የሚያውቅ ነው፣ የአብርሃም ዘር ነው። የሚኖርበት ሀገር ደግሞ ቤተልሔም የሚባል የኤፍራታ ግዛት ውስጥ የሚኖር ሰው ነው። ቤተልሔም ሁላችሁም እንደምታውቁት የዳቦ ቤት ወይ ደግሞ የዳቦ ቅርጫት ማለት ነው። ዳቦ የሚተርፋት የሚገኝባት ማለት ነው። ባትጠቀምበትም ልክ ኢትዮጵያ የውሃ ማማ እየተባለ ውሃ የሚጠፋባት ሀገር እንደሆነች። ስለዚህ በጣም ምግብ ያለበት፣ እንደውም በአረብኛ ደግሞ የስጋ ቤት ነው የሚሏት፣ the house of meat ነው የምትባለው ቤተልሔም ማለት። ግን ምንም የዳቦ ምድር ብትሆን፣ ዳቦ በከፍተኛ ሁኔታ የሚገኝባት ሀገር ብትሆንም፣ አንድ ቀን ግን መጽሐፍ ቅዱስ ሲናገር በቤተልሔም ረሃብ ሆነ ይላል። ረሃብ ሆነ። አንድ የአቤሜሌክ የሚባል ሰው በጣም smart የሚመስል፣ ፈጣን ውሳኔ የሚወስን የሚመስል፣ ከሌሎች የተሻለ intelligence ያለው፣ ንቃተ ህሊና ያለው የሚመስል ሰው ከህዝብ መካከል አናልቅም ብሎ፣ ስደተኛ ሳይበዛ፣ ቪዛ ሳይከለከል፣ መሻገሪያው መንገድ ሳይጠብ ቶሎ ላጥ ብለን እንሂድ ብሎ ሁለት ልጆቹና ሚስቱን ይዞ ተነስቶ ሄደ ይላል። ዛሬ ልንገራችሁ፣ እግዚአብሔር ካልመረጠላችሁ፣ ቅድም ሂሪቲስት intellectual ስለሆናችሁ right decision አትሰጡ። አሜን በሏ። ልጆቻችሁ ላይ ሊሆን ይችላል፣ ቤተሰባችሁ ላይ ሊሆን ይችላል፣ አገልግሎት ላይ ሊሆን ይችላል። Smart ስለሆናችሁ፣ experience ስላላችሁ ጥሩ ውሳኔ ትወስናላችሁ ማለት ነው። የጥሩ ውሳኔ ባለቤት መንፈስ ቅዱስ ነው። አሜን በሏ። እኔ ልንገራችሁ፣ እግዚአብሔር ብሎት የወሰነ ሰው ምናልባት struggle ያገኘው ይሆናል እንጂ እመኑ መጨረሻው ያምራል። በ management እውቀታችሁ፣ በ accounting እውቀታችሁ፣ በ medical እውቀታችሁ decision make ታደርጋላችሁ። እመኑኝ ግን እግዚአብሔር ከሌለበት አንዳንድ የእነሱ እውቀቶች ሁሉ ላይሰሩ ይችላሉ። ቤተ ክርስቲያን ውስጥ አሁን ለምሳሌ በርካታ ጊዜ ሰበኩ እኔ ለምሳሌ ሊሆን ይችላል። መድረክ ላይ ወጣ experience ን ይዤ ወጥቼ ጉድ ልሆን እችላለሁ፣ ላፍር እችላለሁ። ሆኖብን ያውቃል። እንደዚህ ደንግጠን እናውቃለን። ምን እንደምናገር ጠፍቶብን ያውቃል። ምናልባት ግን 40ና 50 ጊዜ መድረክ ላይ ወጥተን ሊሆን ይችላል። ዛሬ እነግራችኋለሁ፣ በህይወታችሁ መንፈስ ቅዱስ ይወስንላችሁ። ከግራ ወደ ቀኝ ያምጣችሁ፣ ከሰሜን ወደ ደቡብ ይመልሳችሁ። ናይቶ smart next year አሁን ብዙ ውሳኔ የምትወስኑበት ነው። የልጆች ትምህርት ቤት ላይ ትወስናላችሁ፣ ትዳራችሁ ላይ ገበያችሁ ላይ ትወስናላችሁ፣ ህይወት ላይ ትወስናላችሁ፣ ያላገባችሁ ለማግባት ትወስናላችሁ። እና ብዙ የምትወስኑት ውሳኔ አለ። ዛሬ እኔ ልመርቃችሁ፣ መንፈስ ቅዱስ አብሯችሁ ይወስንላችሁ። በጣም እቅዱን በጻፈም አይደለም፣ articulate ባደረገም አይደለም፣ በ framework በሰራ፣ በ time schedule ባስቀመጠም አይደለም። መንፈስ ቅዱስ ሲወስን ነገን ያውቃል። በነገ ውስጥ ያለውን ክፋትም ደግነትም ያውቃል። Opportunity ም ያውቃል። Threat ኡንም ያውቀዋል መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ይወስንልን። አቤሜሌክ ላጥ አለና ከቤተልሔም፣ ቤተልሔም ማለት ቃል ኪዳን ያለባት፣ የእግዚአብሔር ነገር የተነገረባት፣ ተስፋ ሁሉ የተቀመጠበትን ቤት ትቶ ወደ ሞዓብ ምድር ሄደ። ረስቸው ነው እንጂ የልጆቹን ትርጉም በደንብ አንብቤ ነበር። አቤሜሌክ ማለት በጣም ሰነፍ ሰው ነው። የእሱ የስም ትርጉም በጣም ጥሩ ነው። ለልጆቹ ግን ለአንዱ invalid ነው ሳየው የስሙ ትርጉም የሐምሎን መሰለኝ፣ invalid የማይጠቅም ብሎ ነው ልጁ ስም የሚያወጣው። ምን አይነት ሰው እንደሆነ አላውቅም። የተስፋ የቆረጠ ልጆቹን አንተ አትጠቅምም ብሎ እንዴት ልጄን የፈለገ ቢሆን እኔ አትጠቅምም ብዬ አላወጣም። ምንም እንኳን ስማችንና ግብራችን የሁላችን ባይመሳሰልም እና ምርጥ ሰው ነው ይመስለው፣ ቶሎ ፈጣን ነው ይመስለው፣ አይምሮ ምርጥ ነው ይመስለው። ተነሱ፣ ተነሱ፣ ተነሱ። ለምን እንዴ በኋላ ስደተኛ ከገባ እኮ እዛ ሀገር ሊከለከል ይችላል። ቪዛ ላይሰጡን ይችላሉ። ቦታ ላናገኝ ይችላል። ስለዚህ ከህዝብ መካከል ፈጠን ብለን ወጥተን ምግብ ወዳለበት እንሂድ ብለው ሞዓብ ይዟቸው ሄደ። በጣም የሚገርመኝ በሞዓብ ምድር ከገቡ በኋላ አቤሜሌክ እንዲህ አደረገ ምግብ በላ የሚባል ታሪክ እንኳን የለውም። Every decision ኑ የአቤሜሌክ ከምግብ ጋር ነው። ምግብ ባለበት ይሄዳል። ምግብ አለ ብሎ ያለበት ቦታ ያስባል፣ ይሄዳል። ግን ውሳኔው ጠቅላላ ምንም አይጠቅም። አቤሜሌክ ሄደ፣ ሞተ። እግዚአብሔር ከዚህ ይጠብቀን። አሜን በሏ። Head ነው የቤቱ እንትን ነው። እንደው ቢያንስ ምግብ አገኘ እንኳን የሚል ታሪክ የለውም። መኖሪያ ቤት አገኙ የሚል ታሪክ የለውም። በብልጠታቸው ረሃቡን አሸነፉ የሚል ታሪክ የለውም። ሄደ፣ ሞተ። እንዴት ሰው ከህይወት ወጥቶ ሞተ ላይ ይደርሳል? እግዚአብሔር ይጠብቃል። እየሰማችሁ ነው? እሺ፣ የሚሰማ ሰው እጁ። እሺ።
እሷና ሁለት ልጆቿ ቀሩ ይላል። አሁንም by the way አቤሜሌክ ብቻ አይደለም፣ ሴትዮዋ ውስጥ ያለው ይሄ የአቤሜሌክ ባለቤት ውስጥ ያለው መንፈስ ራሱ ልክ የባሏ አይነት ነው። እና እሷም immediately ባሏ ሞተ ይልና ሁለት ልጆቿን ከሌሎች ከሞዓብ ሰዎች ጋር አጋባቻቸው። እንግዲህ በአሁኑ አጠራር green card ነው መሰለኝ ለማግኘት፣ እዛ ሀገር ያለ ሰው በማግባት አሁንም ኑሮን የማሸነፍ ነው። እንዲህ ውሳኔያችን ልክ አይደለም። በቃ ባሌ መጣ ሞተ፣ ከህዝቡ ጋር የሆነውን እንሁን ብሎ ሰው አይመለስም እንዴ? ልንገራችሁ፣ የእናንተ መፍትሄ እዚህ ቤት ነው ያለው። አሜን ነው። እዚህ ቃል ኪዳኑ በተነገረበት በእግዚአብሔር ሕዝብ መካከል ነው ተስፋችን ያለው፣ ምግባችን ያለው፣ ስራችን ያለው፣ ህይወታችን ያለው እዚህ ነው። አንድ ሰው አገኝ ነበር በሰሞኑን። By the way የክርስትና ህይወት በጣም ከባድ ነው ብዬ የማምነው አንዳንድ ሰዎችን ሳገኝ እና ጌታ ለምንድን ነው የተከተልነው ብዬ የምጠይቀው በዛ ምክንያት። እና ያ ሰው በጣም ስራ ተበላሽቶበታል። ምንም ልነግራችሁ አልችልም። ኑሮ በጣም ወርዶበታል። ለምክርም የሚያስቸግር ሰው ነው ማለት አንዳንዴ ዝም ብሎ ቃል ብቻ ይሆንባቸዋል። ተነሳ፣ አይዞ፣ እግዚአብሔር ረዳሃል ማለት ከባድ ይሆናል ማለት እና አናግረዋል። እንደዚህ ያው እለዋለሁ፣ እግዚአብሔር ይርዳ ምናምን ምናምን፣ ግን የሚያስደነግጥ ነገር ነገረኛል። ከጴንጤ እስላም ይሻላል አለኝ። እንደዚህ ብሎ በጣም ደነገጡ። እዚህ አይነት ንግግር ላይ፣ እዚህ አይነት ውሳኔ ላይ ምን አደረሰ ብዬ ስነግረው የመረዳዳት ምናምን ጉዳይ እግዚአብሔር ተስፋ ሰጥቶ እንዲያደርግልሃለሁ ብሎ በትክክል ሰምተው በልብህ ተሰምቶ እግዚአብሔር የከለከለህ ነገር ምንድን ነው እዚህ ቤት አልኩት። ምንም ሊነግረኝ አልቻለም። እኔ ልንገራችሁ፣ ወደዚህ ቤት ስንመጣ ለብዙዎቻችን አሁን የተሰጠንና ያለን ነገር ጠቅላላ ትርፍ ነው። አሜን። የምትበሉት የምትነዱት የመኪና አይነት፣ የምትለብሱት የልብስ አይነት ጠቅላላ ትርፍ ነው። ከክርስቶስ ኢየሱስ ጋር ስንገናኝ ቃል የተገባባ ነው አንድ ነገር ነው፣ የዘላለም ሕይወት እሰጥሃለሁ። ሁል ቀን ጠይቄ አላውቅም። አንድ ቀንም እሱ ተስፋ ላይ ጥርጣሬ ገብቶኝ አያውቅም። አሜን አትሉ? አልጎደለም እሱ ተስፋ። አሁንም በልቤ በሙላት የሚሰማኝ እሱ ነው። የመንግስቱ ወራሽ ነኝ፣ የእግዚአብሔር ልጅ ነኝ። Decision make ከማድረጋችሁ በፊት ከአምላካችሁ ከእግዚአብሔር ጋር በተገናኛችሁ ቀን በልባችሁ በሙቀት የተሰማችሁ ተስፋ ምንድን ነው? እኔ አስነድሃለሁ አይደለም ያለኝ እግዚአብሔር፣ ግን አስነድቶኛል። አጋባሃለሁ አይደለም ያለኝ፣ አጋብቶኛል። ልጅ እሰጥሃለሁ አይደለም ያለኝ፣ ልጅ ሰጥቶኛል። እንዲህና እንዲህ አደርጋለሁ ብዙ ነገር አይደለም። የመጀመሪያ ቃል ኪዳን ልጅ አደርግሃለሁ አለኝ እግዚአብሔር። የእግዚአብሔር ልጆች ነን። እግዚአብሔር አይለወጥም ስል አይርበኝም ማለት አይደለም። እግዚአብሔር አይለወጥም ስል መንገዱ አባጣ ጎርባጣ አይደለም እላችሁ። እግዚአብሔር አይለወጥም ስል አንዳንድ ችግሮች አይገጥሙኝም አያመኝም ምናምን አይደለም እላችሁ። እግዚአብሔር አይለወጥም ስል አባቴ ነው ማለት ነው። መቼም የማልጠረጥረው ኪዳን ይሄ ነው። እግዚአብሔር የዘላለም ሕይወት ሰጥቶናል። አሜን አትሉ? እና ምድሩ ፍሬ አላፈራ ሲል የምወስነው ውሳኔ የለኝም። አይደል? የወይራ ስራ ሲጎድል፣ እርሾች መብልን ሳይሰጡ ሲቀሩ እግዚአብሔር ላይ አልለወጥም። ለምን? ቃል ኪዳናችን የመጀመሪያው አይደለም። ከቆሻሻ ስፍራ፣ ሁሌ ነው የምናገር፣ ከማይረባ ስፍራ፣ ከዘመዶቼ መካከል፣ ከማያምኑ ወንድሞቼ እህቶቼ መካከል እኔ ለይቶ ሲጠራ እግዚአብሔር በእነሱ እንትን አደርግሃለሁ አይደለም ያለኝ፣ የዘላለም ሕይወት። አቤሜሌክ ዋናውን የእስራኤልን ቃል ኪዳን የረሳ ነው። The matter of food ነው፣ እሱ ምግብ ነው የሚያስበው ሰውየው። ምግብ የለም ቤተልሔም፣ አዎ ይቀየራል አገር displace ሆናለሁ። በረከታችሁ እዚህ ነው፣ እግዚአብሔር ሕዝብ መካከል ነው። አሜን በሏ። ሄደና እሱ ሞተ። እነዚህ ሁለት ልጆችም አገቡ፣ ሞቱ። አገቡ፣ ሞቱ ነው። እውነቴን ነው የምላችሁ። በጣም በጣም እንዴት ጸሐፊው እንደሚፈጥን ታሪካቸውን ለመዝጋት ይገርመኛል።
በ5 ቁጥር ውስጥ የሶስት ሰው ሞት ተረጋገጠ። አገቡ፣ ሞቱ። በቃ ለመሞት ለመሞት እዛው ቃል ኪዳን ምድር መሞት ይሻላችኋል። ለመራብ ለመራብ፣ ለመቸገር ለመገፋት ለመገፋት እዛው እግዚአብሔር የጠራኝ ቦታ ይሻለኛል። ሄዱና እነሱ ሞቱ። አሁን አንድ ነገር ልንገራችሁ፣ basic ነገር እችን ነው የምናገር። በጣም ዛሬ አላስረዝምም። የመጥፎ decision ምክንያት ትናንትንና ነገን መርሳት። አሜን። አሁን ሁሌ ነው እንናደዳለን፣ ሁላችን ብልጭ ይልብናል። በጣም instinct የሆነ ደመነፍሳዊ የሆነ እግዚአብሔር የማይከብርበት ውሳኔ ሁል ቀን ስንወስን ምን አድርገናል ካላችሁ፣ አንደኛ ትናንትን ረስተነው። ዛሬ በጣም በአስቸጋሪ ሁኔታ ውስጥ ላላችሁ ሰዎች እናገራለሁ። ነገ ላይ የማይሆን ውሳኔ ምናልባት ልትወስኑ ያላችሁ፣ እግዚአብሔር የማይከብርበት እንደሆነ ልባችሁ ላይ እየጠረጠረ አደርገዋለሁ የምትሉ ሰዎች፣ እኔ ልንገራችሁ፣ ይሄ እግዚአብሔር የዛሬ እግዚአብሔር ብቻ አይደለም፣ የትናንትም እግዚአብሔር ነበረ። በሌላ ነገር ዛሬ በጣም የራባችሁ፣ የተቸገራችሁ፣ ኢኮኖሚያችሁ የተጎዳ ሰዎች ብትኖሩ እኔ ልንገራችሁ፣ እግዚአብሔር የዛሬ ብቻ አይደለም፣ ትናንት የረዳን። አሜን በሏ። አሁን እኔ ምናልባት ሳሚ ነግሬ እንደሆነ አላውቅም። ሰይጣን ማንንም ዝም ፊት ከሰጣችሁ ማንንም አይፈራም እኮ እሱ። እውነቴን ነው የምላችሁ። የፈራን እኮ ቅድም ሲስታውጅ ነበር፣ የጌታን ስም ስለጠራን እኮ። ምንም እኮ አሁን እኮ የተባበሩት መንግስታት ድርጅት ገብቶ አንቶኒዮ ጉተሬዝን እንትን ይለዋል። ሰይጣን ማንንም አይፈራም። ሚሳኤል አይፈራም፣ ድሮን አይፈራም። ምንም ዓለም ላይ የታወቀ መሳሪያ ብትታጠቁ አይፈራም። ሰይጣን የሚፈራው የኢየሱስ ስም ብቻ። እና መጣ አንድ ሰሞን በጣም እንትን ውስጥ ነበርኩኝ እኔ በቃ ውዥንብር ውስጥ። እና አንዱ ጊዜ ዝም ብሎ በጆሮ የሚያመጣው ድምፅ አልተጠራህም ይለኛል። አንተ እኮ ዝም ብለህ ነው አልተጠራህም። አሁን እኔ አልተጠራሁም እንኳን እናንተ እንኳን አመሰግኑ። ጌታ እኔን ጠርቶኛል። እሺ የቅናት መንፈስ፣ ጌታ እኔን ጠርቶኛል እና ኧረ ጠርቶኛል ምናምን፣ እኔ እኮ ሳገልግል ይሄን ያህል እያስታወስኩ ይሄን ያህል ሰው አጥምቄያለሁ፣ ጌታ እንደዚህ መሰክር ተቀብሏል ምናምን ምንም እንዴት አልተወኝም። ከዛ በቃ መጨረሻ ላይ ያሸነፍኩት ነው አይጥራኛ አልኩት። በቃ እኔ ዝም ብዬ ወድጄው ነው የተከተልኩት ጌታ ነው። አሁን በዚህ እኮ ሰዓት ስራ ላይ ያስፈልገኝ ነው፣ አልፈልግም። በማይሆን ሰዓት ማለት ነው። ተጠርቻለሁ። አሜን። ለምን ስትሉ መጥፎ ውሳኔ ሊያስወስናችሁ ትናንትን ያስረሳል። እኔ እውነቴን ነው የምላችሁ፣ ትናንት እግዚአብሔር እኔ ሳገለግል ብዙ ሰርቷል። ላታምኑ ትችላላችሁ፣ እኔ አምናለሁ። ትናንት እናንተን እዛ የማይረባ ቦታ መጥቶ አጽናንቷችኋል። አልፈልግህም ብላችሁ ስትናገሩ እኔ እፈልግሃለሁ ብሎ እግዚአብሔር መጥቷል። ትናንት እንዳልተረዳ ሰው እምቡር እምቡር አትበሉ። ትናንት እንዳልታገዘ፣ ትናንት ከከባድ በሽታ እግዚአብሔር ፈውሷችኋል። አሜን በሏ። የአንዳንዶቻችሁ የሚበላ ከማጣት ሰው ወደ ማብላት አምጥቷችኋል ትናንት እግዚአብሔር። ትናንት የታክሲ ያልነበራችሁ ሰዎች ዛሬ መኪና ትነዳላችሁ። ትናንትን ረስታችሁ ነው ዛሬ ልትወስኑ የተነሳችሁት። እግዚአብሔር ትናንት ረድቶኛል። አሜን አትሉ? ይመጣና እግዚአብሔር ሕዝቡን ሁል ጊዜ ያስጠነቅቃል። በተለይ እስራኤልን እንዳትረሳ። የዘጸአት መጽሐፍ እያነሳው ነበረ። መናውን ራሱ እግዚአብሔር እኮ የሚገርም ነው። መና እየበሉ እያለ ማንም ሰው የበለጠ እንዳይሰበስብ አላቸው። ለአንድ ቀን ከሚበቃው በላይ እንዳይሰበስብ። ለምን? የሁለት ቀን ብትሰበስብ ይተላባችኋል አላቸው። አንዳንዶች የሁለት ቀን ሰበሰቡ፣ ተላባቸው። የሚተላ መባ ምንድን ነው? መና። ከዛ ግን የሚገርመው ያንኑ መና እግዚአብሔር ቅዳሜና እሁድ ሲሆን ደግሞ ለሁለት ቀን ሰብስቡ፣ እኔ ደግሞ ስፈቅድ አይተላም አለ። ለሁለት ቀን ሰበስቡ። ያንኑ መና እግዚአብሔር ልጆች ከግብፅ ምድር እንዴት እንዳወጣው ያውቁ ዘንድ ያዘው።
በአቁማዳ አድርገውና አስቀምጠው አለ። ለዘላለም ሳይተላ እስከ ልጅ ልጅ ተላለፈ። ለምን ተላለፈ ብትል ስለ እግዚአብሔር ሊናገር፣ እግዚአብሔር ቀንበር ይሰብራል ሊል፣ ከባርነት ያወጣል ሊል፣ ከምትቢያ ላይ ያነሳል። አንዳንዶቻችን ጋር የሚናገሩ ዕቃዎች አሉ፣ ቤታችን የሚናገሩ ልብሶች አሉ፣ የሚናገሩ ፎቶዎች አሉ፣ የሚናገሩ የሆኑ ነገሮች አሉ። ምናችንን ትናንት ማን እንደነበርክ ረድቶኛል በሉ እስኪ። ጩኹና እግዚአብሔር ትናንት ረድቶኛል በሉ እስኪ። ረድቶኛል። አገልግሎቴ ላይ ረድቶኛል። በጣም ምንም በሌለኝ ሰዓት ረድቶኛል። አጠገቤ ሰው ባልነበረ ቀን ረድቶኛል። የታመምኩ ቀን ረድቶኛል። ምግብ ያጣው ቀን ረድቶኛል። እናት አባት የተውኝ ቀን ረድቶኛል። ይሄን የረሳው አቤሜሌክ በጣም ብዙ ታምር የሆነበት ሀገር ነው። እግዚአብሔር እንደማያበላ ህዝቡን እንደማያስብ ቆጥሮ ብድግ ብሎ ሄደ። የዘመኑ መሳፍንት ነው። መሳፍንት ዘመን ላይ አንዴ ከፍ ይላሉ፣ አንዴ ዝቅ ይላሉ። አንዴ እግዚአብሔርን ይበድላሉ፣ ይቀጣሉ፣ አንዴ ደግሞ ከእንደገና ይነሳሉ። ግን ረሳ። አንዳንድ ቀን መጥቶ እግዚአብሔር እንደሚያስብ ረሳ። አሁን የረሳችሁ ሰዎች ትናንታችሁን ነግራችኋለሁ። ትናንት እግዚአብሔር ረድቷችኋል። ለምን አሜን አትሉም? አሜን በሉ። ረድቶናል። ትናንታችሁ ላስታውሳችሁ፣ ከባርነት ቀንበር እግዚአብሔር ሰብሮ አውጥቶናል። ከአጋንንት እስራት ፈቶናል። ከድካም አውጥቶናል። ይቅር የማይባል ኃጢአት ይቅር ብሎናል። ይሄ ሰው ትናንቱን ረሳ። ስለዚህ ብድግ ብሎ ትናንት ብቻ አይደለም፣ እግዚአብሔር የነገም አምላክ ነው። አሜን። ለነገ ደግሞ ብዙ ተስፋ አለን። By the way አሁን የተስፋ ቃል ያላችሁ ሲባል ሁልጊዜ እደነግጣለሁ እኔ። ለምን ሲባል በውሸትም በተስፋ የያዝን ብዙ ሰዎች አሉ። በሐሰት ትንቢት ተስፋ የያዝን ብዙ ሰዎች አሉ። እግዚአብሔር ሳይል ብለው ከእግዚአብሔር ጋር አጣልተው ባለ ተስፋ ያደረጉ ብዙ ሰዎች አሉ። እና አንዳንዶቻችሁን እዛ ላይ ጠብቁ ማለት እፈራለሁ፣ እግዚአብሔር ስለማያደርገው። ግን የተረጋገጡ ደግሞ ተስፋዎች አሉ። አንድ ጊዜ አንድ ወዳጄ ነው እንደዚህ ባለኝ፣ አሁን እግዚአብሔር ሰይጣን መጥቶ ከማይሸውደኝ ነገር ብሎ ነው ሲሰብክ የነገረኝ። ምን አለ? ማንም ሰው አሁን ለምሳሌ እግዚአብሔር አይጥልህም እንዲለኝ እኔ አልፈልግም አለ። እውነት ይሄ አይጥልህም የሚያጽናናው ሰው አለ፣ የተጣለ የሚመስለው ሰው አለ። እኔን ግን ማንም ሰው አይጥልህም አይለኝም አለ። እንዴት ስለው የእግዚአብሔር ቃል እኮ የክርስቶስ ኢየሱስ አካል ሆነሃል ይለኛል። ይሄ አካል ነው እኮ በሱ ግንዛቤ ነው። ይህን መያዝም አለመያዝም ትችላለህ። ከዛ አካል ሆኜ አካሉን አይረሳም ማለት ነው። አካሉን አይጥልም ማለት። በሌላ አነጋገር እናንተ አካላችሁ ካለ አሁን ለምሳሌ እኔን ልትጨብጡኝ ስትሉ እንደዚህ አድርጋ ውይ እጄን ቤት ረስቼው መጣሁ አትሉ። ለምን? አካል ነው። ሁልጊዜ በቃል ኪዳን ውስጥ ነው። ሁልጊዜ አብሯችሁ ነው። ስለዚህ ይኖራል። ስለዚህ አንዳንድ እርግጠኛ የሆኑ ተስፋዎች አሉ። ምን ተብለው የተነገሩ? እግዚአብሔር ቅድም እንዳልኳችሁ በአውሎ ነፋስ ውስጥ መንገድ አለው የሚል። እኔ አሁን የአውሎ ንፋሳችሁን አይነት አይደለም የምነግራችሁ፣ አውራቂስ ነው ምናምን ነው የሚለውን አይደለም። ግን አንድ እርግጠኛ መሆንበት ተስፋ አለ። ስለ እግዚአብሔር ስለ ነገ ስናገር እግዚአብሔር እልም ባለ አውሎ ንፋስ ውስጥ መንገድ አለው። አላመናችሁኝም? አለው። እግዚአብሔር በወጀብ ውስጥ፣ በአውሎ ንፋስ ውስጥ፣ በባህር ውስጥ፣ በእሳት ውስጥ መንገድ አለው። ባለመንገድ አምላክ ነው። ትናንት እንዳትረሱ የቱን እንዲህ ከጨለማ እንደወጣችሁ ሞት የተመኛችሁበትን ቀን እንዳትረሱ። ለብዙ ሰው መስክሬ አውቃለሁ። እኔ እንደዛ የተመኘሁበት ቀን አለ። ከ church 4 ወር ቀርቼ አውቃለሁ። አንድ ጊዜ 4 ወር የቀረሁት በማንም ሰው አኩርፌ አይደለም። በቃ ከበደኝ በጣም፣ የሚሆነው በህይወቴ ጠቅላላ ከበደኝ። ከዛ እግዚአብሔር ውሰደኝ ምናምን ብላችሁ ትጸልያላችሁ አይደል? እሱ ደግሞ አይወስድም። የምሬ ነው የምላችሁ። እንደው በጣም ምርር አድርጋችሁ የምትኖሩት በዛ ቀን በሽታ አያስፈራችሁ ምናምን አያስፈራችሁ። አሁን ኮሮና ማፈሩ ሰዎች አሉ፣ እንዲወስዳችሁ አይወስዳችሁ።
አሁን ልነግራችሁ እስከሚጨንቀኝ ድረስ ድቅድቅ የሆኑ የህይወት ጨለማዎች ህይወቴ ላይ አልፈዋል። አንዴ ነው መስክሬላችኋለሁ። በጣም ራስን ማጥፋት ጉልበት ራሱ ይጠይቃል እኮ፣ በጣም አቅም ይጠይቃል፣ decision ይጠይቃል። እና አከራዬ በዚህ በኩል እንዳታልፍ አለች፣ ማጅራት የሚመቱ ሰዎች በዚህ አሉ አለች። ኧረ እባክሽ አልኩ። አዎ፣ በዛ ጋር በሌሊቱ 8 ሰዓት አልፌያለሁ እኔ አልነኩኝም። ከዛ አንድ ቀን ነው ቤተክርስቲያን የሄድኩት። በጣም ማላውቀው ቦታ ነው የተቀመጥኩት። አንድ ቃል ብቻ ሲወርወር ሰማሁ። ነገ መልካም ይሆናል። አንድ ቀላል የምትመስል ቃል መታ ካላችሁበት አዘቅት ትናንት አውጥታችኋለች። ብዙ ስትመከሩ ባልተጽናናችሁበት ቀን አንድ ቀን ግን የሆነ ድምፅ መጥቶ ካልጋችሁ ላይ ብድግ አድርጓችኋል። ከጨለማ አውጥቷችኋል። ያልፋል። ጩኹና አሜን በሉ። አሁን ያላችሁበት ያልፋል። የኢትዮጵያ ችግርም ያልፋል። እመኑ፣ ዝም ብለን እንደተዋጋን አንጨርሰውም፣ ያልፋል። አንድ ቀን ሰላም ይሆናል። እቺ ሴት ብቻዋን ቀረች እና በጣም ቤተሰቡ እንዳልኳችሁ ረስቼው ነው። የአንዱ ስም invalid ነው፣ አንዱ ደግሞ ተንከራታች እንደማለት ነው ብሎ ነው የወጣችው። ስም ማውጣት በጣም ጎበዞች ናቸው። የሚያወጡት ስም ደግሞ ይሰራባቸዋል፣ በላያቸው ላይ ይመጣል። እና እቺ ሴትዮ ራሷን ታውቃላችሁ ማ ብላ እንደጠራች። ኑኃሚን ሲሏት ኧረ እኔ አይደለሁም ማራ በሉኝ ብላ የምታወጣ፣ መራራ በሉኝ ብላ የምታወጣ። እና ሞቱ። ከዛ በኋላ እቺ ሴት በቤተልሔም ጥጋብ እንደሆነ ሰማች። በቃ የሚከተሉት ድምፅ ጥጋብ ረሃብ ነው። GPS ኣቸውን የሚያዞሩት ረሃብ በዚህ ያለ ወደ ጥጋብ። ስለዚህ ቤተልሔም እኮ ተስፋ ቃል አለኝ፣ እግዚአብሔር ያሳልፍልኛል፣ እንትን ይረዳኛል፣ ቃል ኪዳን ወርሰዋለሁ ምናምን አለ። ቤተልሔም ጥጋብ ሆነ የሚባል ወሬ ሲሰማ ብድግ ብላ ደግሞ ወደ ቤተልሔም ሁለት ልጆቿን ቀብራ ባሏን ቀብራ እንደገና ብድግ። ሁላችሁ የምታውቁት ታሪክ ነው። ሁለት ሰዎች ተከተሏት። የልጆቿ ሚስት የነበሩ አንዷ ኦርፋ የምትባለው፣ አንዷ ኑኃሚን የምትባለው ሴት። ይኸውላችሁ መንፈስ ቅዱስ ነው የሚወስነው ማለት በዚች በሩት በምትባለው ሴት በትክክል ታውቃላችሁ። ለምን ከተባለ ስለ እግዚአብሔር ምንም አታውቅም። ቴዎሎጂ አልገባችም። እግዚአብሔር ሲረዳ አላየችም፣ ሲያግዝ አላየችም። የአማልክቶች አምላክ እንደሆነ አታውቅም። እግዚአብሔር ግን ረዳት። ተከራከሩ። ሁለቱም አብረናችሁ እንሄዳለን፣ እዛ የሆንሽው እንሆናለን። ሴትዮዋ ደግሞ በጣም discourage የሚያደርግ ዝርዝር እንትን ትሰጣቸው። ስለ ነገ ጨለማ ባይዘ በብቃት የሚያወሩ ሰዎች አሉ። ስለ ሀገራችን ዝርዝር ነገ ፍርስርስ ነው ዝርዝር የሚያወጡ ሰዎች አሉ። ደግሞ አችሏቸውም logically ያሳምኗቸዋል። እኔ ደግሞ ዝርዝር አልናገርም። እግዚአብሔር ብርሃን ነው፣ ብርሃን ያደርግልናል። እንዲህ እያልኩ ብሞት ይሻለኛል። ራሱ ጨለማ ነው እያልኩ ከምሞት እግዚአብሔር ብርሃን ነው፣ በእሱ ዘንድ ከቶ ጨለማ የለም። ልጆቼ አለቻቸው። አቤት። ከኔ ጋር ብሄድ ምንም አያደርግላችሁ። ለምን? እኔ አሁን ዛሬ እንኳን ማታ ባል ባገኝ ትላቸዋለች። በጣም ተስፋ ዛሬ ማታ ራሱ ባል ባገኝ፣ ዛሬውኑ ደግሞ ሰርጌ ብከናወን ምናምን፣ ዛሬውኑ ደግሞ ብጸንስ እምወልዳቸው ልጆች አድገው ለእናንተ ባል አይሆኑም። ሊያውም ደግሞ መንታ ከወለድኩ እንዴት sophisticate እንደምታደርጉ በተራማ በተራ ከወለድኩ ለእናንተ ነው። ዛሬ ለሁለታችሁም የሚሆን ባል በውስጤ ብጸንስ ዛሬውኑ በወልደው አድገው ወንድሜ እንዴት ይሄን challenge ታደርጓል? ያችኛዋ ገባት ይሄ logic ስለ አዎ በይ በሰላም ሂጂ አለች። እቺ ግን ይሄ የባል ጉዳይ አይደለም። Decision make የማደርግበት በመንፈስ ቅዱስ። ምንድነው ቀዘቀዛችሁ? አሜን በሏ። እሄዳለሁ ከአንቺ ጋር። እኔ በድካምም ቢሆን በመጥፎ decision ም ቢሆን በመጥፎ ምልልስም ቢሆን ስለ እግዚአብሔር ትንሽ ከእናንተ አውቄያለሁ፣ ትንሽ ሰምቻለሁ። አምላካችሁ at least በዚህ በሞዓብ ካሉት አማልክት እንደሚሻል ሰምቻለሁ፣ አውቄያለሁ፣ በመንፈሴ ተገንዝቤያለሁ። ስለዚህ አምላክሽን አምላክ ያደርገዋለሁ። Expert የሆነችበትን የሞዓብን አማልክት disprove አድርጋ ጥላ ያንቺን አምላክ ትንሽም ቢሆን ሰምቻለሁ። ታምራቱን አንዳንድ ቀን አምልጧችሁ ስታወሩ ሰምቻለሁ። በቤቴ ላይ ምን ምን እንዲያደርግ ይሻላል እሱ። እግዚአብሔር የአማልክት ሁሉ አምላክ ነው።
ሰሞኑን የሚገርማችሁ እግዚአብሔር እኮ በጣም ደስ የሚለኝ ዘጸአትን እያነበብኩ ነበረ። ሁልጊዜ እንደዚህ ይላቸዋል፣ ፈርዖን ጋር እንደዚህ ያደረግኩ ይልና እኔ ከአማልክት እንደምሻል ያውቅ ዘንድ አይልም። እግዚአብሔር ራሱን ከማንም ጋር አያወዳድርም። እኔ በግብፅ አማልክት ካሉ ከነሱ እንደምሻል ያውቅ ዘንድ ለፈርዖን እንዲህ አደረግኩ አይልም። እንደዚህ ነው የሚለው፣ እኔ እግዚአብሔር እንደሆንኩ ያውቁ ዘንድ። የማይፎካከር አምላክ፣ የማይወዳደር አምላክ። እኔ እኮ ከማምነው እምነት ወይም ደግሞ አመልከው ከነበረው ጉዳይ ስለሚሻል ብቻ አይደለም ወደ እግዚአብሔር የመጣሁት፣ የማይወዳደር ስለሆነ፣ የማይነጻጸር ስለሆነ። ስለዚህ ገብቷል። ስለዚህ እንትን አደርጋለሁ ብላ ሴትዮዋ አብራት ሄደች። እግዚአብሔርን ያመኑ ሰዎች የሚሆኑትን ልንገራችሁ። ነጋቸው ላይ decide ያደረጉ፣ በመንፈስ ቅዱስ የተረዱ ሰዎች። እቺ ሴት መጣች፣ ሁላችሁም ታውቃላችሁ። ቃርሚያ ውስጥ ገባች፣ እህል ሰበሰበች። እቺ ደግሞ ትመክራት፣ እህል ባለበት ነው የምትመራት። እዚህ ጋር እህል አለ፣ ሂጂና እህል፣ እህል፣ እህል። እግዚአብሔር ከእህል ውሳኔ ያውጣችሁ። ምግብ፣ ምግብ፣ ምግብ ከሚል አንዳንዱ መንገድ ረሃብ ያለበት ነው፣ ግን የእግዚአብሔር ክብር ያለበት ነው። አሜን በሏ። አንዳንዱ ችግር ያለበት ነው፣ ግን የእግዚአብሔር ክብር ያለበት ነው። አንዳንዱ ደረቅ ነው፣ መጨረሻው ግን ለምለም ነው። እሷ ደግሞ እህል ነው። እንደገቡ እዛ ሀገር እንግዲህ አቀራረብ ቃርሚያ ታውቃላችሁ ማለት ለማጭድ የማይደርስ እህል ማለት ነው። አሁን ገብስ ከሆነ የሚለው ካናት ካናቱ ምናምን ሲቆረጥ ይቺ ቅጭጭ ብላ የቀረችው ማለት ነው። ለእሷ ብሎ ጊዜ እንዳያጠፉ ዝም ብሎ የሚሄዱ እና እሷን እየነቀለች እየነቀለች ከዛ አቀራረም ትነግራታለች። እሷ ግን ያመነችዋል። ታውቃላችሁ፣ እቺ ሴት መታ፣ ሁላችሁ የምታውቁት የእግዚአብሔር ቃል ክፍል ይመስለኛል። መታ ቦዔዝ የሚባለውን ሰው ስታገባ የሆነችው የሀብታም ሚስት አይደለም የሆነችው፣ እህል የተረፈው ሚስት አይደለም የሆነችው፣ ለሰዎች ምግብ የሚሰጥ ሰው አይደለም የሆነችው። መታ የእሴይ አያት ነች አይደል? የክርስቶስ ኢየሱስ የዘር ሐረግ ውስጥ ከሞዓብ መታ። ከቤተልሔም ሰው ሄዶ ይሞታል። እሷ ከሞዓብ መታ ኢየሱስ የሚመጣበት የዘር ሐረግ ውስጥ ግብት፣ ቃል ኪዳን ሳይኖራት፣ የተስፋ ቃል ሳይኖራት፣ ባመነችው እምነት፣ እግዚአብሔር ላይ ባላት ተስፋ ምክንያት ክርስቶስ ኢየሱስ ዓለምን ለማዳን በሚመጣበት ቻናል ውስጥ ገብታ ቁጭ። እግዚአብሔር እንደዚህ የውሳኔ ሰው ያድርጋችሁ። እችን ብዬ ጨርሳለሁ። አሁን 2014 ሊመጣ ነው። እኛ እንደ ሰው እንቆጥራለን። እግዚአብሔር በመቁጠራችን አያዝንም። የዘመናችንንም ቁጥር ያውቃል እግዚአብሔር፣ አቆጣጠሩንም ያውቃል። ደግሞ ቀላልም አይደለም። ዘመን መቁጠር ለእኔ ቀላልም አይደለም። ቢያንስ አራት ወቅት ተፈራርቆ የሚያልቁበት ጊዜ ነው አይደል? ዑደቱን ላይ ያየንበት፣ ተፈጥሮን ያየንበት፣ በልግ፣ ጸደይ፣ ክረምት ምናምን የሚባለው ተፈራርቆ የሚያልቅበት ነው። የኢትዮጵያ አዲስ ዓመት ደስ ከሚለኝ አንዱ ይሄ ነው። የወቅቶች ማለቂያ ላይ ራሱ የሚመጣ አራት ወቅት ጨርሰን የመጣንበት። በዚህ ባለፈው ዓመት በጣም ብዙ ነገር ተሳስተን ሊሆን ይችላል። እኔንም ጨምሮ ብዙ ተሳስተን፣ የማይሆን ውሳኔ ወስናችሁ ሊሆን ይችላል። የምትወስኗቸውን ጥቂት ውሳኔዎች ግን ልንገራችሁ። ማለት ሁሉም ሰው ይወስነው ብዬ መስሎ አንድ ነገር፣ እግዚአብሔርን አሁን ካሳለፍነው ዓመት ይልቅ በሚቀጥለው የተሻለ እናመልከዋለን። ግድ የላችሁም አሜን በሉ። እዚህ ምድር የተቀመጣችሁበት መሰረታዊ ዓላማ እንዳልኳችሁ ምርቃት ህይወታችሁ ላይ እየኖረ ብዙ የሚያስደንቁ ነገሮች ቢመጡም እዚህ የተሰበሰብነው ለአንድ ነገር ነው። አምላካችንን ግሎሪፋይ ለማድረግ፣ ለማክበር ነው የተሰበሰብነው። እንዘምራለን ሲባል ቀላል ጊዜ አይደለም። ለአምላካችን ለእግዚአብሔር ከመላእክት ጋር የማጨብጨብ እድል ያገኘንበት ሰዓት ነው። ክብር ለመስጠት ያገኘንበት ሰዓት ነው። ከኪሩቤል ከሱራፌል ጋር ለእግዚአብሔር ክብር ለማምጣት፣ እግዚአብሔር በሰማይ ይክበር ሲባል፣ በምድር ሰላም ይሁን ሲባል ለእግዚአብሔር ለማክበር ነው። ስለዚህ አንድ እንወስናለን። At least ከአምናው የተሻለ እግዚአብሔርን አመልከዋለሁ። በሌላ አነጋገር ከዚህ ጭብጨባ የተሻለ At least በመባዬ፣ በአስራቴ፣ በስጦታዬ ከአምና የተሻለ አከብርሃለሁ። አንዳንድ ሰው እውነቴን ነው። አንዳንድ ሁል ጊዜ ስብከትም አይቀናም፣ መዝሙርም ላይቀና ይችላል። እና የቀናችሁ ቀን አይደለም፣ የመጣው ቀን ሁሉ ከትናንት የተሻለ ጭብጨባ፣ ከትናንት የተሻለ አምልኮ፣ ከትናንት የተሻለ እልልታ ይገባሃል። ቤተክርስቲያን ለመምጣት እማልለመንበት ዓመት ይሆንልኛል። እማልነዘነዝበት ዓመት። እውነቴን ነው። እጅህን አንሳ ሲባል በጣም የሚከብደው ሰው ለእኔ አይደለም የምታነሰው፣ ለእግዚአብሔር። ሲደክም አውርደው፣ ግን አንሳ። እኛ ሁሌ እናገራለሁ፣ እኛም አንሱ ብለን እንረሳቸዋለን በዛው። ግን ሲደክማቸው አውርዱ፣ ችግር የለም። ግን አንሳ ለእግዚአብሔር። እንትና type ኤ ነው አይባልም። Church ሁሌ ነው ነገር፣ የእንትና ስብከት type ኤ ነው አይባልም። እግዚአብሔር ነው እዚህ ያለው። አሁን ዛሬ ለእኔ ተራ የሰጠ እግዚአብሔር ነው። እድል የሰጠ እግዚአብሔር ነው። እመኑኝ፣ አሁን እየተነገራችሁ ያለው እግዚአብሔር የእናንተ favorite መዝሙር ምናምን ሲመጣ አይደለም። በእያንዳንዱ መዝሙር ውስጥ እግዚአብሔርን በሚቀጥለው ዓመት እናከብረዋለን። መባ ሸውደን church አንገባም። መባ ከተሰበሰበ በኋላ የሚገባ አለ። መባውን ሸወድኩት ይላል። የመባ ዕቃ ሲያልፍ እግዚአብሔር ይስጥልን አንልም። እግዚአብሔርን እንዲህ የሚል ሰው ሁሌ እነግራችኋለሁ። መባ ዕቃ ሲያልፍ እንዲህ የሚል ሰው ይገርመኛል። እኔ እግዚአብሔርን እግዚአብሔር ይስጥልን አትሉት። ቀና ብላችሁ ማሳለፍ ከፈለገ ቮው ስጦታችሁ አገልግሎታችን የሚጨምርበት ዓመት ይሆናል። ጩና አሜን በሉ። እንግዲህ የላችሁም በሉ አሜን። መሰጠቴ እግዚአብሔርን ማምለኬ የሚበዛበት ዓመት ይሆናል። የወንድማማች ፍቅር የሚጨምርበት ዓመት ይሆናል። እርስ በርስ የምንተያይበት ነገር የሚጨምርበት ጊዜ ይሆናል። ሌላው ይቺን ሳላችሁ ባልፍ ለእኔ ኃጢአት ቅድስና የሚጨምርበት ዓመት ይሆናል። አሜን በሏ። እኔ መቼም ሁል ጊዜ ከህይወቴ ነው የምነግራችሁ እና የእኔ ልጅ አሁን critical ነው እንትን አንዳንድ ነገር ሲገስጸኝ ማለት ነው። እና መኪና ስነዳ አንዳንድ ቀን የሆነ ሲገባ እቆጣለሁ እኔ ማለት ነው። እኔ አልዋሻችሁም። እዚህ የቆመው መልአክ አይደለም ሰው ነው። እና ተናድጄ አቦ ምናምን ብዬ የማይሆን ቃል፣ አንዳንዴም ስድብ ምናምን ለካ ይከታተለኛል እሱ። እና አንድ ቀን seriously ነው ብላችሁ ቃል ግባልኝ አለ። ምን? መኪና ስነዳ ሰው እንዳትናገር ከዛሬ ጀምሮ። ናሆም በቃ በጣም በጣም ተሰማኝ። እኔ ማለት ነው ከእግዚአብሔር መንፈስ ወቀሳ ባልተናነሰ ተሰማኝ። እና በቀደም ደግሞ አብረን እንሄዳለን። እንደውም ረጅም መንገድ ነው፣ ረጅም እየሄድን በጣም አደገኛ አደገኛ foul ያጋጥመኛል መኪኖች እየገቡ ማለት ነው። እግዚአብሔር ረድቶኝ ምንም አላደረኩም። ለካ ተሻሽያለሁ። እና በጣም ተሻሽለሃል አለኝ። ደስ አለኝ። እዛው የገሰጸኝ ሰው ፊት አሻሻልኩ። አሜን። የሚቀጥለው ዓመት ስድብ የምንቀንስበት፣ ጩና አሜን በሉ። ሐሜት የምንቀንስበት፣ ከኔም ላይ ከአፌ ላይ አሜን በሏ። እርግማን የምንቀንስበት፣ ጥላቻ የምንቀንስበት፣ እግዚአብሔርን አለማክበር የምንቀንስበት፣ ጩና አሜን። የቅድስና ዓመት ይሆንልናል። ይህ አሁን እንደ ሩት እየወሰንን ነው። አምላካችንን የምናከብርበት የሚቀጥል ዘመን አለ። እንቆምና እንጸልያለን፣ ደግሞ እናውጃለን።